የሰውን ባል እየነጠቁ ለሚያገቡ ሴቶች አውሬዎች። በመቀጠልም ሚስትና ልጁን አገር
የገዛ ባሌን ከ8 ዓመት በኋላ ዘረፈችኝ።
ሙሐመድ በሙሐመድ ጌታ ይሁንብኝ ነው የምትይው አላት።
آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون. بارك الله لكما وبارك عليكما وجمع بين
ሰላም፣ እንዴት ናችሁ? ይህንን ቪዲዮ የሰውን ባል እየነጠቁ ለሚያገቡ ሴቶች አውሬዎች፣ በመቀጠልም ሚስትና ልጁን አገር እያስገባ ለሚያገባ ወንድ ልጅ። በመጀመሪያ ሚስትክና ልጅክ አረብ አገር እያሉ ውሽማ አዘጋጅተካል። ልክ ሚስትክና ልጅክን አገር እንዳስገባ ውሽማክን ሚስት ታረጋታለህ ማለት ነው። አራት ምናምን ማግባት ይፈቀዳል፣ ችግር የለብኝም። አንዷንም እንደ አራት የመያዝ ግዴታ አለበት። ሐቋን ተወጥተካል ወይ ነው ችግሩ። ይህም ብቻ እኮ አይደለም የሚያናድደው። ልክ እቺ ሚስትና ልጅ ሜዳ ላይ ትጣልና አዲስ ሚስት ይገባል። እቺ ያፈራችው መኪናና ቤት በእናትና አባት ስም ያደርጋል። ፍታኝ በቃ አልፈልግም ንብረት አካፍለኝ ስትበል እችኛዋ ምን ትደረጋለች? በእናትና በአባት ነው፣ ምንም ነገር አይደርሳትም። የለፋችበት የዘላለም ቤቷን ጥላ ሜዳ ላይ ትንከራታለች። ይሄ fair አይደለም።
አዎ ወንድሜ ሀያታ፣ ነገም ከነገ ወዲያም ለአንተ ሀቅ ይውጣልህ። እኔ ታሪኬን ሰምተህ እንደሆነ በእርግጠኝነት ትሰማዋለህ። በገዛ እጄ ቪዛ ልኬ ያስመጣኋት፣ በብሔር እንኳን አንገናኝም፣ በኢትዮጵያዊነትና ጓደኛ በማለት አምጥቻት ቪዛ ልኬ፣ ቪዛ በራሴ በብሬ ልኬ አምጥቻት የገዛ ባሌን ከ8 ዓመት በኋላ ዘረፈችኝ፣ ወሰደችብኝ። ምንም ማለት አይደለም። እኔ እሱ ቢሄድም ሌላም መምጣት ይችላል፣ ከህይወቴ መውጣትም ይችላል። አንተ ግን ዛሬም ነገም ሀቅ ይውጣልህ እና ወንዶች በዚሁ ቀጥሉ። እኔን እዳ ውስጥ ዝፍቅ አድርጎኝ የሄደ ሰውዬ ሌላ ደርቦብኛል። አያችሁ፣ በድሮ ጊዜ ነው አራት ማግባት ማለት። ዑለሞች ያው ፈተዋ ብዙም አልችልም፣ ግን ዑለሞች ሀቃቸውን ችለው ከቤት ሰራተኛ አይሰሩም ነበረ። እነሱ ነበር የሚያስተዳድሯቸው፣ ባላቸው ነበር የሚያስተዳድራቸው። የዛሬ ሴት እኛ ነን እያስተዳደርናቸው ያለ ነው ማለት ነው። ለእኛ እናንተ ሸክም ናችሁ። እና ምን ልላችሁ ፈልጌ ነው ወንድሜ ሀያታ ደጋፊህ ነኝ፣ ሀቅ ይውጣልህ። እኔ በብሬ በገንዘቤ እንደውም ለእሷ ቪዛ የላኩላት ጊዜ በሶኬት የተቀጠቀጥኩት መቀጥቀጥ ማለት ነው። አንቺ በማን እንደፈለግሽ ሁኚ ብሎሻል ብሎ ለምን እንደዚህ ያደረግሽ ብሎ ማለት ነው። እንዴት እንደቀጠቀጠኝ ደብቄ ነበረ ያስመጣኋት ማለት ነው። ማለት አንዳንድ የተወሰነ ብር ከሱም ቢሆን እየሰረኩኝ ምናምን ነበር ያስመጣኋት። እሷ ምስኪን ነበረች የዛኔ፣ ቤተሰቦቿ በጣም የዋህ ነበሩ፣ ምስኪኖች ነበሩ። አሁንም ቤተሰቦቿ የዋህ ናቸው። እኔ ቤተሰቦቿ ላይ አልፈርድም። ግን ባለቤቴን ከስንት ዓመት በኋላ ዘረፈችኝ፣ ወሰደችብኝ። ምንድን ነው ይሄ? የእኔ ድክመት ነው። ባላመጣት ቪዛ ልኬ ባላስመጣት ኖሮ ይሄ ሁሉ አይከሰትብኝም ነበረ። ለእሷ ብዬ ተደብድቤያለሁ። ከእሷ ጋር ዞሬ የተቀጠቀጥኩት መቀጥቀጥ ማለት ነው። አምሽተን አጋጣሚ አምሽቼ ሄጄ እንግዳነት የእነሱን ዘመድ ለመጠየቅ ሄጄ እንዴት እንደተቀጠቀጥኩኝ የዛን ቀን ሌሊት እኔ ነኝ የማውቀው፣ እኔ ነኝ የማውቀው። የዛን ቀን አልገደለኝም እንጂ እንዲህ ጉሮሮዬ ላይ ነበር የቆመው ማለት ነው እንደዚህ። እና ይኸው የገዛ ጓደኛዬ እንደው ካፏ አውጥቼ የምበላ ጓደኛዬ ናት የዘረፈችኝ። እና አንዳንድ ሴቶች ልብ ይስጣችሁ፣ ልብ ይስጣችሁ። የእኔን ቤት በተናችሁ፣ በእዳ ዘፍቆኝ ሄደ። ብዙ ነገር ነው ያለው፣ ግን ልብ ይስጣችሁ። ሁሌ የሰውን ነገር አትዩ። በቃ በሰው ትዳር አትቅኑ። አንዳንድ ሴቶች ማለት ነው በጣም የዋህ ሴቶችን አታስለቅሱ። እና ምን ልላችሁ
ሙሐመድ በሙሐመድ ጌታ ይሁንብኝ ነው የምትይው አላት ረሱል ዓለይሂ ሰላቱ ወሰላም።
ወላሂ ያ ረሱላላህ ስምህን እንጂ አንተን ሸሽቼ አላቅም አለቻቸው አይሻ ረዲየላሁ ዐንሃ። ስምህን ነው እንደ ባኮርፍ ምናምን እንኳ መሐመድ የሚለውን ኢብራሂም ምናምን አድርጌ በቃ ስምህን እንጂ አንተን አልሸሽህም ያ ረሱላላህ። ነቢዩ ዓለይሂ ሰላቱ ወሰላም ሙዓሸራ ቢልማዕሩፍ በሁሉም ጃኒብ ነበር ከሚስቶቻቸው ጋር ይኖሩ የነበሩት ረሱል ስ ሰለም። በጣም የሚገርመው ነገር ሐይድ ላይ ሆና ዓኢሻ ረዲየላሁ ዐንሃ የጠጣችበትን ዕቃ ውሃ ለመጠጣት ረሱል ስ ሰለም ፀሐይ ላይ ያወጡትና በፀሐይ ላይ ከንፈሯ ያረፈችበትን ምልክት አይተው ከንፈራቸውን እዛ ቦታ ላይ አሳርፈው ይጠጡ ነበር ረሱል ሰለላሁ ዐለይሂ ወሰለም። ፍቅራቸውን ለመግለጽ ሌላ አይደለም። ወዓሽሩሁነ ቢልማዕሩፍ፣ በማዕሩፍ ተኗኗሯቸው። አንድ አይሻ ረዲየላሁ ዐንሃ ከረሱል ስ ሰለም ላይ ጮክ ብላ ስትናገር አቡበክር ደረሱ፣ አባቷ። እንዴት ረሱል ላይ ጮኸሽ ትናገሪያለሽ አሉና ሊመቷት ሲያሯሩጧት ከማን ጋር ነው የተደበቀችው? ረሱል ስ ሰለም ጀርባ። እጃቸውን ሲሰነዝሩ አቡበክር ረሱል ዓለይሂ ሰላቱ ሰላም መከቱላት። አቡበክር እንደተበሳጩ ወጥተው ሄዱ። እንዴት ረሱል ፊት እንደዚህ ድምፅሽን አንስተሽ ትናገሪያለሽ? ከወጡ በኋላ አቡበክር ረሱል ስ ሰለም ምን አሏት? أرأيتني كيف منعتك من هذا፣ አየሽኝ አይደል ከዚህ ሰውዬ እንዴት አድርጌ እንደተከላከልኩልሽ አሏት ረሱል። أرأيتني كيف منعتك من هذا፣ አየሽ አይደል እንዴት አድርጌ እንደተከላከልኩልሽ። ያ ሁሉ አልፎ ደግሞ በሚቀጥለው በሁለት በሶስተኛው ቀን ሲመጡ አቡበክር ረዲየላሁ ዐንሁ እየተሳሳቁ ምናምን አገኟቸው ረሱል ስ ሰለም እና አይሻ። አቡበክር ምን አሉ? أدخلاني في سلمكما كما أدخلتماني في حربكما፣ በሰላማችሁ ባካችሁ አስገቡኝ በጦርነታችሁ አስገብታችሁኝ እንደነበር አሉ አቡበክር ረዲየላሁ ዐንሁ። قد فعلنا قد فعلنا قد فعلنا፣ ግባልን ግባልን እሺ ግባልን አሉ ረሱል ስ ሰለም። وعاشروهن بالمعروف لقد كان لكم في رسول الله أسوة حسنة፣ ምርጥ ምሳሌ ምርጥ አርአያ ረሱል ዓለይሂ ሰላቱ ወሰላም በቂ ናቸው። በሁሉም ሐያታችን፣ በጋብቻ ህይወታችን፣ በንግድ ህይወታችን፣ በአመራር ህይወታችን፣ ኢማም ስንሆን፣ የጦር መሪ ስንሆን፣ ገንዘብ ሲኖረን፣ ገንዘብ ስናጣ፣ በሁሉም መስክ ረሱል ስ ሰለም አርአያ ናቸው ዓለይሂ ሰላቱ ወሰላም።